እትቶ በረደኝ በቀን በፀሐይ ናፍቆትሽ ክረምቱ ይዞት ገባዊ። ዛሬስ ዛሬስ ከዓይኔ ባጣሽ፣ ዛሬስ ድንገት በማርፈድሽ፣ ዛሬስ ላምባዬን አንስቼ ወጣሁኝ ወጣሁ ልፈልግሽ፣ ዛሬስ ወጣሁ ልፈልግሽ። እትቶ በረደኝ በቀን በፀሐይ ናፍቆትሽ ክረምቱ ይዞት ገባወይ። ዛሬስ ስብስብ አልኩኝ ባንቺ፣ ዛሬስ ሰውነቴ መከዳኝ፣ ዛሬስ በልብ ያለ ነገር በሰው በሰው አፍ ላይ ዳኝ፣ ዛሬስ በሰው አፍ ላይ ዳኝ። በቀን መብራት ይዤ ተቆጠርኩ ልጅል፣ እኔስ ባንቺ ጉዳይ ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ ዓይኔ አንቺን ካላገኘው መንጋት ስለምኔዋ። የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ። ወንዙ ዳር አትጥሪኝ መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል፣ አንቺን አሳስቆ እኔን ይወስደኛል። በወግ ያልነኩት ዘራፍ ሲሉት ሸሽቶ የታገለኝ ጀመር ፍቅርሽ ጦር አንስቶ። አንቺ ምክሪልኝ ዘንጎ ሊመልሰው ጦር ይሰበካሉ ጋሻ በሌለው ሰው፣ ጦር ይሰበካሉ ጋሻ በሌለው ሰው፣ ጦር ይሰበካሉ ጋሻ በሌለው ሰው፣ ጦር ይሰበካሉ ጋሻ በሌለው ሰው። አቤት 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 አሃ አቤት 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 ዋዋ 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 ዋዋ።
ጽጌረዳ።
ገና በጥፍ ማለዳ ፈክታ ጽጌረዳ ውብ አድርጎ ፈጥሯታል፣ ያያት ይመኛታል። አስባለሁ ተኝቼ ባልጋ ሌሊቱ እስኪነጋ፣ ያልጣሽ ከጎኔ ይባክናል አይኔ፣ ልቤም አንቺን ይለኛል ሳጣሽ ይጨንቀኛል። አስባለሁ ተኝቼ ባልጋ ሌሊቱ እስኪነጋ። ጽጌረዳ እንዲያው ላያገኝሽ ጽጌረዳ ሁሉም ይመኝሻል ጽጌረዳ አንቺስ ባመኬና ጽጌረዳ በእሾህ ተከበሻል ጽጌረዳ የአካላትሽ ግርማ ጽጌረዳ ውበትን ፈንጣቂ ጽጌረዳ የልቤ ተስፋ ነሽ ጽጌረዳ ካጠገቤ አትራቂ። ጽጌረዳ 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 መሳይ ጽጌረዳ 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 መሳይ ሰቀቀኔ ሳጣሽ ካጠገቤ ይጨንቃል ልቤ። ጽጌረዳ ላኑርሽ ከልቤ በሚስጥሬ ጓዳ ሰቀቀኔ ሳጣሽ ካጠገቤ ይጨንቃል ልቤ። ጽጌረዳ ላኑርሽ ከልቤ በሚስጥሬ ጓዳ። ጽጌረዳ ገና በጥፍ ማለዳ ፈክታ ጽጌረዳ ውብ አድርጎ ፈጥሯታል፣ ያያት ይመኛታል። አስባለሁ ተኝቼ ባልጋ ሌሊቱ እስኪነጋ፣ ያልጣሽ ከጎኔ ይባክናል አይኔ፣ ልቤም አንቺን ይለኛል ሳጣሽ ይጨንቀኛል። አስባለሁ ተኝቼ ባልጋ ሌሊቱ እስኪነጋ። ጽጌረዳ እንዲያው ላያገኝሽ ጽጌረዳ ሁሉም ይመኝሻል ጽጌረዳ አንቺስ ባመኬና ጽጌረዳ በእሾህ ተከበሻል ጽጌረዳ የአካላትሽ ግርማ ጽጌረዳ ዛበለምለሙ ጽጌረዳ ጽጌረዳን ይላል ጽጌረዳ ያየ ሰው በሙሉ። ጽጌረዳ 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 መሳይ ጽጌረዳ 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 መሳይ ሰቀቀኔ ሳጣሽ ካጠገቤ ይጨንቃል ልቤ። ጽጌረዳ ላኑርሽ ከልቤ በሚስጥሬ ጓዳ ሰቀቀኔ ሳጣሽ ካጠገቤ ይጨንቃል ልቤ። ጽጌረዳ
ጽጌሬዳም ጽጌሬዳ ነው፣ ያው እትቱም እትቱ ነው። ሁለት ውብ ሙዚቃዎችን ዛሬ የተወዳዳሪዎቻችንን የዘፈን ምርጫና አቀራረብ አልቻልነውም። በጣም ድንቅ ውብ አቀራረብ ነበረ። አንበሶች ልቀጥል።
እሺ፣ ከሱራፌል ልጀምር። እኔ ሁለት ነገሮች በሁለቱ ሁለታችሁም በጣም የዘፈን ምርጫችሁን በጣም ወድጀዋለሁ። ግን እዚች ጋር ከ choir ኦቹ ልጀምር። የመጀመሪያው ሱራፌል የተጫወቱት choir ትንሽ በዝቶ ነበረ እና ያው ለእናንተ ለነሱ ስለሆነ ነው ማስረዳው። አጃቢ ድምጽ ነው የሚባለው እና back vocal አይደለ? ስለዚህ main vocal መሆን የለበትም። ከእናንተ ትንሽ በዝቶ ነበር። ሁለተኛው ዙር ላይ ቀንሷል። እንደዚህ አይነት ነገሮች ትንሽ ውድድሩን የሚገርመው ግን ናሆም ሙዚቃ ላይ የቴዲ አፍሮ ላይ ጽጌረዳ ግን በጣም በሚገርም ሁኔታ low ውን እንሰማው ነበረ፣ high ኡን እንሰማው ነበረ፣ part ኦቹን እንሰማ በጣም በሚገርም ሁኔታ ልክ choir machine እስኪመስል በእውነት ነው የምልህ። እንደዚህ አይነት ልምምዶች እኛም ብቻ አይደለም ያኮሩን፣ በፋና ላምሮት ፕሮግራምን ከፍታ ላይ ያስቀምጣል። ባንዶችንም choir ኦችንም እጅግ አድርጌ ነው መጨብጨብ አለበት ለ choir ኦቹ። እንደዚህ አይነት ልምምዶች እያሳደጉን ይሄዳሉ፣ እኛን እያስተማሩን ይሄዳል። እሺ ወደ አስተያየቴ ልግባ። ሱራፌል ትዝታ minor እንደመሆኑ መጠን ትንሽ ጥንቃቄ ይፈልግ ነበረ። ትንሽ pitch የምንላቸው ከቅኝት ውስጥ የመንሸራተት ዜማውን curve ኦቹን ምናምን አንዳንድ ነገሮችን እንትና ለማለት ችግሮች ነበሩ። እነሱ ሊታሰቡ ይገባል። ሌላ በጣም አዛሚ ነህ፣ ቀላጭ ነህ ምናምንና ብዙ ጊዜ ህጻናትና ወጣቶች አካባቢ እኔም ጋር ስቱዲዮ የምሰራቸው ልጆች በጣም አሁን ታዋቂ የሆኑ ልጆች አሉ፣ ብዙ የወጡ ልጆች እንደዚህ አይነት ልምምዶች አሉ እና ያው ቅላጼ ዳንትን አንዳንዴ ያለ ቦታው መሆንም ስህተት ነው። በጣም ቀላጭ መሆን በጣም ስለቀለጽከው ስላርገበገብከው ምናምን ውበት ይኖረዋል ማለት አይደለም። በተገቢው ሁኔታ ግን እንጂ አንተ አዛሚ ነህ፣ ቀላጭ ነህ፣ በጣም ጥሩ ነው የተጫወትከው። ሌላውም ሳላደንቅ ማላልፈው ከጊዜ ወደ ጊዜ ከፍ እያልክ የመጣው ነገር ቅድም እንደተነሳው አዴም እንዳነሳው በዳኞች አጠገብም ሙዚቀኞች ያሉ ይመስለኛል። የመጣህበትን መንገድ እጅግ ነው ማደንቀው። ሌላው ዛሬ ነው ያየኸው ማይክራፎን አያያዝን አየሁት እና እዚህ ጋር የምታፈነው ነገር ብዙ ድምፃውያኖች የሚሳሳቱት አንዳንዴ እንደውም በሁለት የተደረበዋልና የሆነ የመጀመሪያው verse ላይ እንደ distortion ነገር የሚመስል ትንሽ ቀጭንም ድምጽ ስለሆነ እሷን ትንሽ ጥንቃቄ ታደርጋለህ። በጣም ጥሩ ነው። ዳሆም ቅድም እንዳነሳሁት በዚህ ብቃት ነው የምፈልግህ። በጣም ነው ደስ ያለኝ። ሁልጊዜ በጣም የምጠብቀው ድምፃዊ የሆነ ሰዓት ላይ በዜማ ምርጫ ይሁን ወይ ዜማው ለሱ ሳይስማማው ሲመጣ በጣም ነው የምደነግጠው። በጣም አቅም ያለ ልጅ ነህ። ድንቅ ብቃት ነው። ውብ አቀራረብ ነው ያቀረብከው። በርታ። ከዚህ በኋላ በከፍታ ነው የምለው። ለሁለታችሁም መልካም እድል እመኛለሁ።
እሺ፣ ሱራፌል ደረጀና ናሆም ነጋሽ እንኳን በድጋሚ በሰላም መጣችሁ። እኔ የምጀምረው ከባንዱ ነው። ለባንዱ አጨብጭቡልኝ። በጣም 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 ቆንጆ ነበረ። አሁን በተለይ የናሆም ነጋሽን ሙዚቃ ሳዳምጠው በጣም በቃ ከባድ ሆኖ አስቤዋለሁ። አንዱ ሳክስፎን ለብቻ፣ ሌላው እንዲህ timing ኡ ራሱ ትንሽ ከባድ ነበረ እና በጣም በብቃትና በአሪፍ ሁኔታ ነው የተጫወታችሁት። እስካሁንም ያሉት ላይ በጣም ነው ደስ ያለኝ። አመሰግናለሁ። ከሱራፌል ልጀምርና ሱራፌል የዳዊት ጽጌ ንትቱ ነው ዛሬ ይዘህ የመጣኸው። ከዚህ ቀደምም የጋሽ ጥላሁንን ዳዊት የተጫወተውን version ተጫውተህልናል እና I think የዳዊትን ነገር ብዙ አድናቂ ትመስለኛለህ። ጥሩ ጥሩ role model ነው ያስከው። በራስህ ድምጽ በራስህ የአዛዜም ስልት ስለምትጫወተው በጣም ጥሩ ነገር ነው። ለአንተ የምነግርህ ነገር ቅድም እንደተባለው በመጀመሪያው ዘፈን ላይም እንደነገርኩ የሚነገርህን ሀሳቦች ተግባር ላይ እያዋልክ እያደክ እያደክ የመጣህ ነህ። ከልጅነትም አኳያ የነበረውን የድምጽህ ችግር ማለት ይሄ የጎረምሳ የሚቀየረውን ነገር እሱ ሁሉ ተስተካክሎ በጣም ጥሩ ሁኔታ ላይ ነው ያለው። በጣም እንግዲህ ትንሽ ነገር ይመስላል፣ ግን ልክ መስተካከል ያለበት ነገር ነው። ቅኝት basic ነገር ነው።
መሀል መሀል ላይ ወጣ ገባ የምትለው ነገር አለ። እሱን ነገር የምዘፍነውን ዘፈን በደንብ ከመጀመሪያ እስከ መጨረሻው ድረስ በሁለት ወይም በምናምን በምችለው range ማን ነው octave ድረስ መለማመድ አለብህ። ከ key ውስጥ እንዳትወጣ ማለት ነው። ከቅድሙ በተዝናና ሁኔታ ነው የተጫወትከው። ይሄንን በጣም ጥሩ ነው። ግፋ በርታ ነው ብዬ comment ማድረግ። ናሆም በጣም የደነቀኝ ነገር ምርጫህን አይቼ ጽጌረዳና ፍረጅልኝ የሚለውን ወይኔ ዛሬ ይሄ ልጅ ምን አይነት ምርጫ ነው ይዞ የመጣው ብዬ ነበረ። ሁለቱንም በከፍታ በጥሩ ሁኔታ ነው የተጫወትከው እና ይህን ዘፈን ሳዳምጥ ምን ይመስለኛል መሰል ቴዎድሮስ ካሳሁን በማን ነው በዳዊት መለሰ style የመጣ ነው የሚመስለኝ። ብዙ ጊዜ ሳዳምጠው ከዳዊት መለሰ style ጋራ እነ ሸዋንዳኝ ይሄ በዘመናዊ መልክ የኢትዮጵያን የዘፈን style ኦች ለመቀየር የመጀመሪያው ዳዊት መለሰ ስለሆነ እንደሱ አይነት ነገር ነበር feel አደርገውና ያመጣኸው ደግሞ መጀመሪያ የዳዊት መለሰ ፍረጅልኝና ቀጥሎ ደግሞ የቴዎድሮስ ካሳሁን ይሄ የዳዊትን የሚመስለኝ ነገር እንዲህ ሲገጣጠም በጣም ገርሞኛል። ግን ሁለቱንም በሚፈለገው ልክ ስለተጫወትከው አሁን ስለዚህኛው ብቻ ላውራ። ይሄ back vocal ኡ እንደተባለው በጣም በጥሩ ሁኔታ አንተ በጣም በጥሩ ሁኔታ ሙዚቀኞቹ በጣም በጥሩ ሁኔታ ተናባችሁ ነው የሰራችሁት። ለመደነስ ሁሉ ዳርቶን ነበር። የሚያስደንሰኝ አጣው። ባየው ባየው እምቢ አለኝ። ወዲህም ብዞር ለዚህ ነው ይቅርታ። እና ሞቅታ ነው የጨመርክልኝ። እውነት በጣም ሞቆኛል፣ ደስ ብሎኛል። ማርክ እንዳልናገር ይቅርታ። ስለዚህ ለሁለታችሁ መልካም እድል እመኛለሁ።
እሺ ሱራፌልና ናሆም እንግዲህ አሪፍ ስለሰራችሁ ነው በጣም ብዙ ሀሳብ የተነሳው ማለት ነው። እና እኔም ከኮከብ ባንድ ነው መነሳት የምፈልገው። ምንድነው ባንድ ስናመሰግን አንድ ምናልባት ለ audience መታወቅ ያለበት ነገር እንደ ባለሙያ አስቸጋሪነቱን፣ የጥናቱን የሚፈጀውን ጉልበቱን፣ ጊዜውን፣ አድካሚነቱን ብዙ ነገሩን ስለምናቅ ነውና አንዳንድ ሙዚቃዎች ደግሞ recording ላይ አሪፍ የሆኑና ወደ stage ሲመጡ ደግሞ በቃ በፍጹም አይሆኑም፣ ለ stage የማይሆኑ አሉና እናንተ ጋር ግን እንግዲህ ከዛሬ ከጀመርንበት ሰዓት ጀምሮ እስካሁን በጣም ስለ እናንተ ነበር ስናወራ የነበረውና ዛሬ በቃ ኮከቦች በጣም የሚገርም ኮከብ ሆነዋል። እና ሙዚቃ ብቻ አይደለም sound ኣችሁም በጣም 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 ግሩም ነው። በዚህ በኩል ሆናችሁ ብትሰሙት በቃ ልነግራችሁ አልችልም። በጣም enjoy እያደረግን ያለ ነው። ኮከብ ባንድ በእውነት በድጋሚ እናመሰግናለን ለማለት ነው። እናመሰግናለን። ሱራፌል ካንተ ስጀምር ምርጫ በጣም ቆንጆ ነው፣ ምንም ጥያቄ የለውም። ካንተም የድምጽ ባህሪ ጋር በደንብ ይሄዳል። በጣም በጣም የሚያምር ድምጽ እንዳለ በተፈጥሮ በጣም ውብ የሆነ ተሰጥኦ እንዳለ ልታውቅ ይገባሃልና እሱን እንግዲህ በቴክኒክ በብዙ ነገሮች መደገፍና ማሻሻል ከፍታው ወደ ከፍታው ለመሄድ መሞከር ምናምን ያንተ ተግባር ነው እንግዲህ ተፈጥሮ ከሰጠች በኋላ ያለው ነገር ማለት ነው። እና በጣም musical ነው፣ ሙዚቃን በደንብ feel ታደርጋለህ ምናምን ያስታውቃል። ብዙ ነገሩ ጥሩ ነው። ማድረግ ያለብህ ነገር እንግዲህ እዚህ ሙዚቃ ላይ ትልቁ የነበረው ነገር ቅኝት ችግር minor ነው ሙዚቃው ያስቸግራል። ቅኝት ላይ ክፍተት ነበረ። ከዛ ደግሞ vibrato ወይም ይሄ የድምጽ ማንቀጥቀጥ የምንለው ነገር ተገቢ ቦታ ላይ ብቻ ሲሆን ነው ውበት የሚሆነው። ያለ አግባብ ሲሆን ነው ጥፋት የሚሆነው። ቴክኒክ ነው፣ የ vocal ቴክኒክ ነው። በጣም ብዙ ጊዜ ደጋግመን እንላለን፣ ግን አግባብ ያለው ቦታ ላይ ሲሆን ብቻ ነው የሚሆነው እና እሱን ነገር control ማድረግ አለብን። ስትፈልግ የምትለው ነገር መሆን አለበት፣ ሳትፈልግ ደግሞ የምትተወው ነገር መሆን አለበት እንጂ እሱ እንዳይገዛህ አንተን እንደዛ። ከዛ ውጭ ደግሞ የቅላጼ ምጣኔ በጣም አዚያሚ ጎሮሮ ስላለ በቃ የትኛውም ቦታ ላይ እንደፈለግኩኝ ቀልጻለሁ ምናምን አይባልም። ቅላጼ ማለት ቅመም ማለት ነው። ስለዚህ ቅመም ደግሞ ሲመጠን ነው አይደለም የሚጣፍጠው ነገር እና እንደውም ባሳነስክ ቁጥር በደንብ ውበቱ እየወጣ ይሄዳልና እንደዛ ይሁን። ግን በጣም ቆንጆ ነው የሰራኸው። እንደዚህ ስልህ ደግሞ በጣም ቆንጆ ነው። ናሆም፣ እኔም ይሄንን ሙዚቃ መርጠህ ሳይ የእውነት በቃ አዝኜ ነበረ። ናሆም ዛሬ ምን ሆኗል ምናምን እያልኩኝ ነበረ። ግን ምንም አልሆንክም። በጣም ጤነኛ ነህ። አንዳንድ ጊዜ ውድድር ላይ የሚመጡ ማይመስሉ ሙዚቃዎችን እንደዚህ አሁን አንተ በሰራኸው ልክ ደግሞ አሸናፊ የሆነ አሳማኝ የሆነ performance ሲሆን በጣም በቃ ይገርማል። እውነቴን ነው የምልህ። አልገባህም እንዴት እንደሰራኸው አንተ ራስህ አልገባህም ነው የምልህ። በቃ በጣም የሚገርም ነው። Excellent plus የሆነ performance ነው በቃ ምነግርህና እንዲህ በቃ የማይመስሉ ለውድድር እኮ ይሄ ዘፈን አይሆንም እንዴት ምናምን የምንላቸውን ነገሮች በዚህ ልክ ስትጫወቱ ደግሞ እንደዚህ ይሆናል ማለት ነው። ስለዚህ በጣም በጣም አድናቆት አለኝ ለአሁኑ performance፣ እጅግ እጅግ በጣም thank you።
እናመሰግናለን።